በሚዲያ ታውቁኛላችሁ። ማንንም ለማንንም አልፈራም። ማንንም አያንበረክከኝም። የምፈራው እግዚአብሔር ብቻ ነው። ኢትዮጵያን ሀገሬን እወዳታለሁ፣ ሕዝቧን አከብራለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣ ግን ማንንም አያሸንፈኝም። እነዚህ ጳጳሳት እኮ ተኝተው ነው ያሉት ትሉናላችሁ። አቤት እግረኛ ያወራውን ወሬ ፈረሰኛ ይደርስበት ይብላሉ አባቶቻችን። ኢትዮጵያን ኦርቶዶክስ ቤተክርስቲያን ማንንም አያነቃንቃትም፣ ማንንም አያሸንፋትም። የተማረ ኃይል አላት። የመሃይም ስብስብ ጥርቅም አይደለችም ቤተክርስቲያን፣ የሊቃውንት መናኸሪያ። ፕሮፌሰር ነን የምትል፣ ዶክተር ነን የምትል ከእናንተ በላይ ነው ኢትዮጵያ ቤተክርስቲያን አቅፋ ያለችው። ስለዚህ በአገልግሎታችሁ ለምትሰሩት ሁሉ ልባዊ ምስጋናዬ ነው ላቀርብ የምፈልገው። አባታችን ይበርቱ፣ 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 ይበርቱ እንላለን። እግዚአብሔር አምላክ ሆይ በለው። ኢትዮጵያን ሀገራችንን ሰላም አድርግልን። በአማራ ክልል ያለው ጦርነት አምላካችን ሆይ ሰላም አድርግልን። የነበረ አንድነታችንን የነበረ ፍቅራችንን አምላካችን ሆይ አንድ አድርገን፣ አንድ አድርገን፣ መለያየትን አርቅልን፣ ሰላምን አውጅልን። ነጋዴዎች ነግደው እንዲያተርፉ አምላካችን ሆይ አንተ ፍቀድላቸው። ሞት ከኢትዮጵያ አርቅልን። ሞት ከኢትዮጵያ አርቅልን። ለምድሯ አምላካችን ሆይ ሰላም አድርግልን፣ ሰላም አድርግልን። ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት ለሁላችን ይትረፍረፍልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር ያድርግልን። በዓሉን የሰላም በዓል ያድርግላችሁ። ለዚህ ዕለት ለዚህ ሰዓት በሰላም እንዳደረሳችሁ ለሰኔ 12ም ለዚህ ዕለት ለዚህ ሰዓት በሰላም ያድርሳችሁ። በረከት ይብዛላችሁ፣ ደስታ ይብዛላችሁ። ሞት፣ ስቃይ፣ ፈተና ከቤታችሁ ያርቅላችሁ። የታመሙትን ፈውስልን፣ የተጨነቁትን አጽናናልን፣ የተበተኑትን ሰብስብልን። አምላካችን ሆይ ዘረኝነት ከኢትዮጵያ ምድር ይንቀልልን። ዘረኝነት ከኢትዮጵያ ምድር ይንቀልልን። ሰላም ለምድራችን ያድርግልን። ያሳደገን መልአክ ይጠብቀን ለሁላችን። አሜን።
አማራና ቅማንት የሚባል የለም አለ። ትግሬና አማራ የሚባል የለም። ትግሬና ኦሮሞ፣ አማራና ኦሮሞ የሚባል አለ የለም? ነገር ለምን ትፈራላችሁ? በሉ እንጂ። ስለዚህ ጌታ ምን አለ? ህዝብ በሉ እንጂ። በምን ላይ ይነሳል? በህዝብ ላይ ይነሳል። የዛ ጊዜ ዘመኑ መድረሱን እወቁት። እርስ በርስ ከአንድ ማህፀን የወጣ፣ ከአንድ ማህፀን ተመልከቱ። ከአንድ ማህፀን የወጣ ማለት ምን ማለት ነው? ከአንድ ሀገር የተወለደ፣ ከአንድ ሀገር የተወለደ ደግሞ ከዚያም በለጥ ሲል ደግሞ ከአንድ ሀገር ከአንድ ባህል የወጣ አንድ ታሪክ ያለው፣ ከዚህ ደግሞ ሲያልፍ ደግሞ ተመልከቱ፣ ከአንድ ሃይማኖትም የወጣ እየተበላላ ነው። ተመልከቱ፣ ህዝብ በህዝብ ላይ እየተበላ። አሁን በዚህ ምን ልንባል እንችላለን እኛ? አንዱ አንዱን ስለ እንጀራ እየበላ የሚኖር፣ በአንዱ ጥቅም ላይ የአንዱ ኑሮ የሚመሰረት፣ አንዱን ገሎ የራሱን ኑሮ የሚያቀና፣ ሌላውን አጥፍቼ የኔን ዘር ከፍ አደርጋለሁ የሚል ይህ ምን ይባላል? ምን አለ እኮ አሌ ሎ ለዘየሐንጽ ሀገረ በደም፣ ሀገርን በደም ለሚሰራ ወዮለት ይላል መጽሐፍ። እስኪ በሉ ሀገርን በሉ በምን ለሚሰራ? በደም ለሚሰራ። በደም ለሚሰራ ማለት ምን ማለት ነው? ሌላውን አጥፍቼ ሀገሪቱን እኔ ተረክቢያት እኖራለሁ ብሎ የራሱን ዘር ብቻ የሚያገን ሰው ወዮለት ነው የሚለው መጽሐፍ ማለት። ማናችንም ቢሆን እንዲህ አይነት ስግብግብ ካለን ወዮልን ነው የሚባለው። አንድ ፈላስፋ ነበረ፣ ይገርማችኋል እኮ አሁን ያ ፈላስፋ እኔ ያሳዝነኛል። እኔ እውነቴን ነው። እኔ በጣም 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 ነው የማዝነው። ስጋዊ ስለሆን ነው እንጂ የኛ ነገር ያሳዝናል። ዲያብሎስ እንዴት እያባላን እንደሆነ እጅግ በጣም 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 ነው የሚያስደንቀው። አሁን ለምሳሌ አሁን አገር እየተበላላ ነው ያለ እንግዲህ እንደምታውቁት እኔ ብዙ ጊዜ 2 3 4 5 ጊዜ አክሱም ሄጄ አውቃለሁ። በቃ እዚያ ያለው ምዕመን ይናፍቀኛል። እንደው ትግራይ ውስጥ ካህናትን የሚያከብር ሕዝብ ነው ያለ። ትዝ ይለኛል አንድ ጊዜ የህዳር ጽዮን ሄጄ አንድ ትልቅ እናት ጆሮአቸው ላይ ራሳቸው በሙሉ በሙሉ ወርቅ አለው። ጆሮአቸው ላይ ጣታቸው ላይ በሙሉ ወርቅ አለው። ትልቅ እናት ናቸው እና ዋዜማው ላይ አገኘኋቸው። አይ ማማ የሚቆርብ ሰው እኮ ወርቅ እንደዚህ አያበዛም ስላቸው ወዲያ ውልቅ ውልቅ አደረጉት። በአስተርጓሚ ነው እንጂ ደግሞ አማርኛ አይሰሙም፣ ከገጠር የመጡ ናቸው። እግዚአብሔርን የሚፈራ ሕዝብ ነበር ያለው። አዲያ ግን ዲያብሎስ የምንበላላበትን ሐሳብ እየፈጠረ አባልቶ ሊጨርሰን ነው። እግዚአብሔር ይሄንን ዲያብሎስ ሰብሮ የምንዋሃድበትን ጊዜ ያምጣልን። እርስ በርሳችን የምንተዛዘንበትን ጊዜ። ኢትዮጵያ እኮ ለብዙ የምትበቃ ሀገር ናት። ከአንድ ማህፀን ወጥተን አንድ ሀገር እያለን፣ በቂ ሀብት እያለን፣ በቂ ጸጋ እያለን፣ በቂ ታሪክ እያለን ለምን ተበላልተን እናልቃለን? እንደዚህ አይነቱ ነገር ሲመጣ ዘመኑ መቃረቡ የዘመን መፈጸሚያ ከመሆን ይሰውረን እግዚአብሔር። እግዚአብሔር በእውነቱ ከሰው በላይ የሚወደው ነገር አለ? የሞተ እኮ ለሰው ነው። የተሰቀለ ለሰው ነው። የተሰደደ ለሰው ነው። ሰውን ጠልቶ ገንዘብን መውደድ፣ ሰውን ጠልቶ ምን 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 ሊባል ይችላል? የምታየውን ሰው ሳትወድ እግዚአብሔርን የታይተው ትወደዋለህ የሚለው መጽሐፍ። ስለዚህ ወገኖች እንብሰልና እንድንበላላ የሚያደርግ አጀንዳ እየፈጠረ በየዘመኑ ሆዳም አጀንዳ እያዘጋጀ እየሰጠ ከወገኖቻችን ጋርም አባልቶ ሊጨርሰን ነው። እነዚያንም ሐሳብ ክፉ ሐሳብ እንደው አሌ ሎሙ ለለ ይጽሕፉ መጽሐፈ እኩየ፣ ክፉ መጽሐፍ ለሚጽፉ ሰዎች ወየላቸው ሲበሉ ምናል በሞት ይበሉ። ክፉ መጽሐፍ ለሚጽፉ ሰዎች በሉ ትንቢተ ኢሳይያስ ምዕራፍ 5 ላይ ክፉ መጽሐፍ የሚጽፉ ማለት ምን ማለት ነው? ሕዝብ የሚያባላ አጀንዳ የሚያረቁ ተሰብስበው የፖለቲካ አጀንዳ ሊሆን ይችላል። ዘርን ከዘር የሚለይ፣ ሀገር የሚያጠፋ፣ ትውልድ ከራሱ ይልቅ ለሌላው እንዳያስብ የሚያደርግ፣ አልጠግብ ባይ እንዲሆን፣ ሌላውን ገድዬ እኖራለሁ እንዲል የሚያደርግ ሐሳብ የሚቀርጹ ወዮላቸው። ግን እግዚአብሔር የእነዚህን ሰዎች ምክር መሻሩ አይቀርም። ጠቢብ ውእቱ ዘያረስዕ ምክረ መካሪያን፣ የመካሪዎችን ጥበብ የሚያስረሳ እግዚአብሔር ነው። አሁንም እግዚአብሔር ይሻርልን። መንግስት በመንግስት ላይ ይነሳል። እስኪ በሉ መንግስት በምን ላይ ይነሳል? ይሄን ማብራራት ይጠበቅብኛል። እንዳው አሁን ሰሞኑን በዓለም ላይ ብዙ ጦርነት አለ አይደለም? ለምሳሌ ማንና ማን ነው አሁን ጦርነት ያለ? ሩሲያና ማን? ዩክሬን አሉ። ከዛ ሩሲያን የሚደግፉ ሰዎች አሉ፣ ዩክሬንን የሚደግፉ ሰዎች አሉ አይደለም? ይኸው መንግስት በመንግስት ላይ ይነሳል። ተመልከቱ፣ መንግስተ ሮም በመንግስተ ይሁዳ ማለት ነው። ለጊዜው መንግስት ከመንግስት ይጣላል፣ ሁሉም በራሱ ይፋጃል። በዚያ ጊዜ ዘመኑ መድረሱ
ሁለት እግር የሌለው፣ ሁለት እግር ብቻ አይደለም፣ ሁለት እጅ የሌለው፣ ሁለት እጅ ብቻ አይደለም፣ ሁለት ዓይን የሌለው የኔ ቢጤ ገጥሟችኋል። ሁለት እግር የለው፣ ሁለት እጅ የሌለው፣ ሁለት ዓይን የሌለው፣ የሚመራው ሰውዬ እንኳን ይዞ እንዳይመራው እጅ የለውም፣ እጅ የለውም። ምን ያደርገዋል? ወገቡ ላይ ገመድ ያስርና የሚመራው ሰውዬ ይጎትተዋል። እንዳይራመድ እግር ስለሌለው እቂጡ ስር ጎማ ያደርግና ይንፏቀቃል። እጅ የለውም እኮ። አንገቱ ላይ ከረጢት አድርጎ በሕዝብ መሃል እየዞረ ምን ይላል? ተመስገን ተመስገን እልሃለሁ፣ እኔ አላማርርም፣ ይብስ ታመጣለህ፣ አንተ አያልቅብህም ይለዋል። ሁለት እግሩ ተቆርጦ፣ ሁለት እጁ ተቆርጦ፣ ሁለት ዓይኑ ጠፍቶ ተመስገን ተመስገን እልሃለሁ፣ እኔ አላማርርም፣ ይብስ ታመጣለህ፣ አንተ አያልቅብህም። እንደ ሰው ካየነው የሰውዬ እኮ ሰው አይደለም፣ ተቆራርጦ አልቋል። ምንድነው ተመስገን የሚያሰኘው? እጁ ተቆርጦ፣ እግሩ ተቆርጦ፣ ሁለት ዓይኑ ጠፍቶ፣ ግንስ እሱ እኛ ያላየነውን እሱ ስላየ ነው። ምን አለ? እጄ ተቆረጠ፣ እግሬ ተቆረጠ፣ ዓይኔ ጠፋ ብዬ ባማርር እችን አፌን ደግሞ ስለሰጠኸኝ አመሰግንሃለሁ። ጥያቄው እችን አፌን ለምኜ እንድበላ ስለፈቀድክልኝ አመሰግንሃለሁ። አፌንስ መዝጋት እችል አልነበረም? ስለዚህ ተመስገን። ግድ የላችሁም ወገኖቼ፣ ነገሮች ቢሟላም ባይሟላም ተመስገን በይ እናቴ። ይሳካል። እመኚኝ ማርያምን።
እነሱ ይከፍላሉ ለመማር?
አይከፍሉም። እኔም አይከፈለኝም። ደሞዝ የለኝም። ደሞዝ የለኝም ስል ብር ስጡኝ ማለት አይደለም። ሁሉም ሰው እንዲሰማው ስለፈለኩ ነው። አልፈልግም። ለምንድነው? የገዳሙ አባል ነኝ። ስለዚህ መቁነን አለኝ፣ ዳቤ እቆነናለሁ ማለት ነው። ስለዚህ ደሞዝ አያስፈልገኝም። ሀገረ ስብከቱ ደሞዝ ለመምህር ጌታም ፈቅዷል። ለሚያስተምር ሰው ጳውሎስም የሚያበራየውን ገብሬ አፉን አትለጉም ብሏል። ደሞዝ ኃጢአት ስለሆነ እኔም ጻድቅ ስለሆንኩ አይደለም፣ ደሞዝ የሚበሉ ሰዎችም ትክክል ናቸው። እኔ ያልኩበት ምክንያት የዕለት ጉርስ የዓመት ልብስ ያለው መምህር ካለ በነፃ ያስተምርም ይላል። ስለዚህም የገዳሙ አባል ነኝ። አሁን ድረስ የምበላው እንጀራ የሚሰጠኝ ከገዳሙ ነው።
ገዳሙ እንደ አንድ መነኩሴ እቆነናለሁ፣ እራቴ ይመጣልኛል፣ በቃ እመገባለሁ ማለት ነው። ቀጣዩ መምህር ግን ደመወዝ ይኖረዋል የሚል ወስቻለሁ። ያን መንቀፍ ስለሌለብኝ ሰው እንደ ወደደው ነው የሚኖረው እና እነሱ አይከፍሉ።
አሁን እነሱ ካልከፈሉ፣ ስራም ካልሰሩ ወጥተው ምግብም እዚህ ከሆነ የሚበሉት ምንድን ነው ታዲያ? ማለት እንዴት ከየት ነው የመጣው ምግብ ለዚህ ሁሉ ሰው በቀን?
እስካሁን ድረስ በእግዚአብሔር ቸርነት ምዕመናን ናቸው የሚሰጡ፣ መጥተው የዓመት ቀለቡን የሚገዙልን፣ አሁን ጉባኤ ቤቱን የሚሰሩልን ምዕመናን ናቸው። ወደፊት ቤተ ጉባኤው ትልቅ 318 ደቀ መዛሙርትን የመቀበል እቅድ ስላለን እና ያንን ትልቅ ቤተ ጉባኤ እንሰራለን። ይህንን ለጊዜው በትንሽ እንግዳ መቀበያ ክፍል ነበር እና አሁን ዘንድሮ ብር አለምንም የኔ ድርሻ ማስተማር ነው ብዬ ተናገርኩ። ለዚህ ህንጻም አለምንም ብዬ ቁጭ አልኩኝ። ዝም ብሎ በእግዚአብሔር ቸርነት ብር አለምንም፣ ማስታወቂያ አልነገርንም። 20,000 ብር አለች ስትባል ከአካውንት ትወጣ እንላለን፣ ትወጣለች። ከዛ ትስብሽ ስብ የሆነች ብሎኬት የሆነች ትገዛጣታለች። ከዛ የሆነ ሰው አስገብቶ ያድራል። ትወጣና ትሰራለች። አመት ሳይሞላ ይህንን ህንጻ ሰራ። ይህን ያደረገልን ሰማዕቱ ቅዱስ ቂርቆስ በጸሎቱ፣ የጉባኤው ባለቤት ራሱ መድኃኔዓለም እና ምዕመናን በቅንነታቸው ነው። አሁን የዓመት ቀለባቸው የደቀ መዛሙርት ተገዝተዋል። ያው የገዙልን ምዕመናን ናቸው።
እኛ ጨረቃ ላይ ቀረን ሳንሳተፍ፣ እኛን የሚያሳትፍ እድል ምንም የለም ማለት እንደው ከዚህ በረከት እኛም ተሳታፊ እንድንሆን ለገዳሙም ለጉባኤ ቤቱም በረጅም ጊዜም የተያዘ ነገር የታሰበ ነገር የለም። በአጭር ጊዜም እንዴት ነው ታዲያ እኛ የምንሳተፈው?
ግሩም፣ እግዚአብሔር ይስጥልን እንደዚህም ስላሰብከን ራሱ በእውነቱ ማለት ነውና ገዳሙ በደሴት ተከቦ ነው የሚኖረው። ኢትዮጵያን እንደ ሀገርም እናቷ ነው። ስርዓተ መንግስትን ጠብቆ አቆይቷል። ቀብቶ እያነገሰ እንግዲህ 1923 የአፄ ኃይለ ሥላሴ የመጀመሪያው ሕገ መንግስት ከመርቀቁ በፊት ፍትሐ ነገስት ነው ሲመራ የኖረ። በፍትሐ ነገስት እየቀቡ ሲያነግሱ ይህን ያህል ዓመት የኖሩ ቅባተ መንግስቱን የሚቀባው የጣና ቂርቆስ አስተዳዳሪ ነው። እንደ ቤተክርስቲያንም ደግሞ ብሉይ ኪዳንን አስረክቧል፣ አዲስ ኪዳንን አስረክቧል። እና ይሄ ገዳም እንደ ክብሩ ያልታየ ገዳም እውነት ለመናገር ማለት ነው። እና እኛ አሁን ለደቀ መዛሙርቱ የዓመት ቀለብ ገዛ፣ መናንያኑ ግን ምንም የላቸውም። እውነት ለመናገር ደሴት ነው፣ መሬት የለውም። ሞፈር ቤት የሚባል አለ። አሁን እንደዋልባ እንደ ማህበረ ሥላሴ ይሄ የለውም። ሞፈር ቤት ማለት ሌላ ቦታ ያለ እርሻ የለውም። አንዳንድ ገዳማት ተጠናክረው ማገዣ ራስ አገዝ ህንጻ ከተማ ይገነባሉ። ይሄ የለውም እስካሁን። አመት እስከ አመት እንግዳ የሚቀበል ገዳም ማንም ሰው ይምጣ አይከለከልም። ግን ብሎ ቁጭ ይላል። የሚከፍለው ነገር የለም። ምንም አይነት የሚቆርጠው ትኬት ወይም ኩፖን የለም። ማንም ሰው መጥቶ ከርሞ ይሄዳል። ግን የለውም። በዓል ይበዛል። እዚህ ቅዱስ ያሬድ ታቦት አለ፣ ይከበራል። ቅዱስ ቂርቆስ አለ፣ ይከበራል። ቁስቋም አለች፣ ትከበራለች። ስላሴ አይሰራም። አንዳንድ ጊዜ እኔ ለመነኮሳት ጋር ስንወያይ እግዚአብሔር መና የሚወርድበት ገዳም ይሄ ነው እላለሁ። በቃ ማለት ለሁሉም እንግዳ ይመጣል፣ ግን የለም፣ ግን ደግሞ አይራብም። አንዱ ችግር አሁን ምዕመናንም እንደው ሰው ቢችል ቢያግዝ የመጠጥ ውሃ እንዴት ነው ችግር ማለት ጣና ነው ያለ ነው እና ጣና ማለት ሰው ሁሉ ይዋኝበታል፣ ሁሉ ነገር ይደረግበታል፣ ከብትም ሰውም እንትን ይላል። በጣም ብዙ መነኮሳት አሁን በቃ የመነኩሴ ሀብቱ አርዲቱ ነው፣ መናንያን ናቸው። ከመምጣቱ ይያዛሉ በቃ በህመም። ለምን ውሃው የሚያጣራ ነገር የለውም ማለት ነው። ያ ቢኖር ያን የሚያግዝ ሰው ቢገኝ በጣም መልካም ነው። የዕለት ቀለብ ብዙ የላቸውም። ይህንን ነገር በማሟላት ቢታገዝ መልካም ነው። ሰው ሁሉ ይህንን ነገር ሲያደርገው ለገዳሙ ውለታ በመዋል ሳይሆን ለራሱ ድህነት ነው እንጂ ክርስቶስ መቼም ስጋውን ሰጥቶን ቆራሽ አይነሳና በዚህ ጉዳይ አንጠረጥረውም። መናንያን እናት አባት ትተው እሱን ብለው የወጡ ናቸው እና ሰው ካለም ሆኖ የሚበላውን እንጀራ ጭራሽ ሁሉን ትተው ለተከተሉት አይነሳ፣ ግን ሰው እንዲጠቀም ነው እንዲህ ነገሮች ክፍተት እንዲኖሩ የሚያደርገው።
እንዳሉት ፕሮጀክቶቹን ተጠንተው ዲዛይን ተሰርቶ ወደ ስራ ስትገቡ እኛንም እንዳትረሱን ነው አደራ የምንለው። እኛም ከበረከቱ እንድንሳተፍ የታሪክም አካል እንድንሆን የበረከቱም ተሳታፊ እንድንሆን እንዳይረሱን ነው እንግዲህ እኛ አደራ የምንለው። ለዚህኛውም ደግሞ ላሉት በገዳሙ ላሉ መነኮሳት አሁን ላይ ከበረከቱ መሳተፍ የምንችልበትን አድራሻ ማግኘት የምንችል ከሆነ ለሰጡን ሰፊ ትምህርት፣ እውቀት፣ ጊዜ ከልብ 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 እኔ ያው ማመስገን ነው። እርስዎን መመረቅ ስለማልችል አመሰግናለሁ። እግዚአብሔር ያክብር።
እግዚአብሔር የተመሰገነ የሁሉ ባለቤት መድኃኔዓለም ነው።
ከሆነ ቃል ሥጋ ሆነ ሲል ምን ማለቱ ይመስልሃል ታዲያ? ቃል እግዚአብሔር ነበር የሚለውን ከተቀበልክ ታዲያ ቃል ሥጋ ሆነ ሲባል ኢየሱስ ክርስቶስ ሰው ብቻ ነው ልትል እንዴት ትችላለህ? ቃል እኮ ነው እግዚአብሔር ነው የተባለ። ስለዚህ ቤተ ክርስቲያኗ ኢየሱስ ክርስቶስን ሰውም አምላክም ነው ብላ ትቀበላለች። ብቻ ሰው አይደለም፣ ብቻ አምላክም አይደለም። ሰው ብቻ አይደለም፣ አምላክም ብቻ አይደለም። ሶበሰ ኮነ ሰብእ ባሕቲቱ፣ ሰው ብቻ ቢሆን ኑሮ ዓለምን እንዴት ማዳን ይቻለው ነበረ? ይቻለዋል? ሰው ብቻማ ሙሴ አልነበረም እንዴ? ነቢይ ብቻማ፣ ሰው ብቻማ ኢሳይያስ አልነበረም? ሰው ብቻማ ዳዊት አልነበረም ወይ? ሰው ብቻማ ምን ነው ኢያሱ አልነበረም ወይ? ያ ባለ ተአምሩ ሙታን ሰው ኤልያስ አልነበረም? ሰው ብቻ ማዳን ስለማይችል ነው። እፎ ማዳነ ፍጡራነ፣ ሰው ብቻ ቢሆንማ ኑሮ እንዴት ሊያድን ይችል ነበረ? ሰው ብቻ ቢሆን ኑሮ ፈቀድኩ ንጻ፣ ወድጃለሁ ንጻ ብሎ ይናገር ነበር? በጌታዬ ስም አይልም ነበር? ብትወድስ ኑሮ ማዳን ይቻልሃል አለው። ቀረበና ፈቀድኩ ንጻ፣ ወድጃለሁ ንጻ አለው። ተነሳና ተራመደ። ሰው ብቻ ቢሆን ኑሮ አምላክም ባይሆን ኑሮ በደረት ግንባር ላይ ዓይን ይፈጥር ነበር? ሰው ብቻ ቢሆን ኑሮ አምላክም ባይሆን ኑሮ አላዛር አላዛር ብሎ አላዛር ከመቃብር ይቀሰቅስ ነበር? ሰው ብቻ ቢሆን ኑሮ ነፋሳትን ይገስጽ ማዕበልን ይገስጽ ነበርን? በራሱ ስልጣን ነፍሴን ከስጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ በሉ ሁላችሁ፣ ነፍሴን በሉ ሁላችሁ ከስጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ እንዲህ ብሎ የተናገረ ነቢይ አምጣልኝ። እንዲህ ብሎ የተናገረ ሐዋርያ ማን ነው? በውኅ ሊተ አንብራ ሕይወ ሲማ፣ ነፍሴን ልለያትም ላኖራትም። ሙሴ ነፍሱን ከስጋው ለይቷልን? ዳዊት ከስጋው ነፍሱን ለይቷል ወይ? የትኛው ነቢይ ነው ነፍሴን ራሴ መለየት ይቻለኛል ያለ? የተቻለውስ ማን ነው? የተቻለው አለ? ማን አለ? ስለዚህ ከኢየሱስ ክርስቶስ አምላክም ተናገሩ እንጂ ሰውም አምላክም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። እንዴት ተዋሃደ? ይህንን ሊቁ ሲናገር ዘካርያስ የተባለ የቤተ ክርስቲያናችን ሊቅ ሃይማኖተ አበው 108 ላይ፣ ምዕራፍ 108 ላይ እንደዚህ ይላል። ወኮነ አሐደ አካለ ወአሐደ ገጸ ወአሐደ ህላዌ ምስለ ሥጋ፣ አንድ አካል ሆነ አንድ ገጽ ሆነ አለ። ቃል ከሥጋ፣ ሥጋ ከቃል ሲዋሃድ፣ ከሥጋ ጋራ ሲዋሃድ አንድ ባህሪ ሆነ ካለ በኋላ እንዴት ተዋሃደ ታዲያ ትለኝ እንደሆነ ከመ ተዋህዶተ ብርሃን ምስለ ዓይን ወሰሚ ምስለ እዝን አለ፣ ወዋዒ ምስለ ፀሐይ ምስለ እሳት ወጸዳል ምስለ ፀሐይ። እየሰማችሁ ነው። እንዴት ተዋሃደ ካልክ ብለህ ከጠየከኝ አለ፣ ብርሃን ከዓይን ጋራ፣ ቃል ከጆሮ ጋራ፣ የፀሐይ ብርሃን ከፀሐይ ክበብ ጋራ፣ የእሳት ሙቀት ከእሳቱ ነበልባል ጋራ እንዳለው ተዋህዶ እንዲሁ ተዋሃደ ነው የሚለው። አሁን እኔ እየተናገርኩ ነው። ይሰማችኋል አይሰማችሁም? ይሰማችኋል። አዎ ይሰማል። ወሰሚዕ ምስለ እዝን አለ ታዲያ ሊቁ። ቃል ከጆሮ፣ ጆሮ ከቃል ጋራ እንዴት እንደሚዋሃድ ልትነግረኝ ትችላለህ? እንዴት አድርጎ ወደ ውስጥ ገባ? እንዴት ተዋሃደ? እንዴት በማኅፀን አደረ ብለህ ልትጠይቅ ትችላለህ። እስቲ በመጀመሪያ እኔ የምናገረው ቃል በአንተ ልብ እንዴት አደረ? በየት ገባ? አጥንትህ እንዴት አሳለፈው? ይሄው ብዙ ደም አለ፣ ብዙ ጅማት አለ፣ ብዙ ሴል አለ፣ ብዙ ነርቭ አለ። አሁን የምናገረው ቃል በአንተ ጆሮ በየት አድርጎ እንዳለፈ ልታሳየኝ ትችላለህ? ልታስዳስሰኝ ትችላለህ? አልሰማሁትም እንዳትል ቃሉ ከልብ ጋር ተዋህዷል። የለም እንዳትል ይሄው ተዋህዷል። በመስማት ተዋህዷል። ነገር ግን አሳየኝ ብልህ ደግሞ ማሳየት አትችልም። እንዲህ ገባ ማለት አትችልም።
ልክ እንደዚሁ ቃል በማኅፀነ ማርያም አደረ፣ ከሥጋዋም ሥጋ ነስቶ ተዋሃደ ስንል እንዲህ አደረ፣ እንዲህ ገባ፣ እንዲህ በማኅፀኗ ውስጥ ገባ ብለህ መናገር አትችልም። ይህን መናገር አትችልም። ይህን መናገር ከፈለክ መጀመሪያ ቃል በጆሮ ገብቶ እንዴት እንደገባ እንዴት እንዳለፈ ይሄን ከተናገርክ በኋላ ያንን ታውቃለህ ይላል። እየሰማችሁ ነው? እያዳመጣችሁ ነው? ወርእይ ምስለ ፀሐይ አለ ደግሞ እንደገና ወብርሃን ምስለ ዓይን፣ ዓይን ከብርሃን ጋራ ብርሃን ከዓይን ጋራ እንዳለው ተዋህዶ እንዲሁ ተዋሃደ። ዓይን ከብርሃን ጋራ በሉ እስቲ ሁላችሁ፣ ብርሃን ከዓይን ጋራ እንዳለው ተዋህዶ ልክ እንዲሁ ተዋሃደ። እንዲህ ነው ኦርቶዶክስ የምታምነው። ብርሃንን ባበሩት ጊዜ ከዓይን ጋራ ይዋሃዳል። ዓይንን በገለጡት ጊዜ ከብርሃን ጋራ ይዋሃዳል። ተገልጦ አለማየት የሚችል ዓይን የለም። አብርተውት አለማሳየት የሚችል ብርሃንም የለም። ተገልጦ አለመስማት የሚችል ጆሮ የለም። ተጩሆ አለመሰማት የሚችል ጩኸትም የለም። ልክ እንዲሁ የተገለጠ ዓይን ተገልጦ ሳለ ብርሃን ሳለለት አላይም ማለት ይችላል አይችልም? እስቲ ሁላችሁም ዓይናችሁን ግለጡት፣ ግለጡት፣ ገለጣችሁት። እንግዲህ አናይም በሉ፣ እንዳታዩ፣ እስቲ እንዳታዩ። አለማየት ቻላችሁ? ይቻላል? አይቻልም። ብርሃን ደግሞ እንዲህ አብርተውስ ሳለ፣ አብርተውስ ሳለ አለማሳየት ይችላል? አይቻልም። ጆሮ ደግሞ ተገልጦ ሳለ አለመስማት ይችላል? ካልዘጉት ይቻላል? አይቻልም። ድምፅ ደግሞ ተናግረውስ ሳለ አለመሰማት ይችላል? አይቻልም። እንዲሁ ዓይን ከብርሃን ከተገለጠው ብርሃን ጋር ተዋህዶ ሲኖር በዚህ ተዋህዶ ምስጢር ውስጥ ዓይን አለማየት እንደሌለበት ብርሃን አለማሳየት እንደማይችል እንዲሁ ቃል ከሥጋ ሥጋ ከቃል ጋር ከተዋሃደ በኋላ ሚጠት የለበትም፣ መለየት የለበትም ነው። መቀላቀል የለበትም። እንግዳ ምንድን ነው ከተባለ ተዋህዶ፣ እስቲ በሉ ድገሙት። ተዋህዶ ነው። መቀላቀል አይደለም፣ መዋዋጥም አይደለም። እንደ ቡናና እንደ ወተት መቀላቀል አይደለም። ከሁለት አካል አንድ አካል፣ አንድ ባህሪ፣ ከሁለት ባህሪ አንድ ባህሪ መሆን ነው። ተዋህዶ ያግዕዝ ኩነኔሁ ለምንታዌ፣ ተዋህዶ ሁለትነትን አራቃት አለ ቅዱስ ዮስጦስ። ተዋህዶ ሁለትነትን ያርቃል። ሁለትነትን አካለ ቃልና አካለ ሥጋ ቅድመ ተዋህዶ ሁለት የነበረውን ያን ሁለትነት አይተታ ለምንታዌ መንታነትን ሁለትነትን አርቆ አንድ አደረገ። አካል ሲዋሃድ አካለ ሥጋ ተዋሃደ። ባሕርየ ቃል ሲዋሃድ ባሕርየ ሥጋ ተዋሃደ። ከሁለት አካል አንድ አካል ሆነ። በዚህ ጊዜ ነው የሥጋ ግብር ለቃል ሆነ፣ የቃል ግብር ለሥጋ ሆነ፣ የቃል አምላክነት ለሥጋ ሆነ፣ የሥጋ ደካማነት ለቃል ሆነ። ወፍጡር ኮነ ፈጣሪ፣ ፍጡር ፈጣሪነትን ገንዘብ አደረገ። ፈጣሪ ፍጡር ሥጋን ተዋሃደ። ረቂቅ ኮነ ግዙፈ አለ ሰለባትሬስ። ረቂቅ ግዙፍ ሆነ። እስቲ በሉ ግዙፍ ረቂቅ ሆነ። ምሉእ ተወሰነ፣ ውሱን ሞላ። ይሄ ምስጢረ ተዋህዶ ነው። የረቂቅ መግዘፍ፣ የግዙፍ መርቀቅ፣ የልዑል ትሑት መሆን፣ የትሑት ምሉእ መሆን፣ የፈጣሪ ፍጡርን የፍጡርን ባህሪ ገንዘብ ማድረግ፣ ይሄ ምስጢረ ተዋህዶ ነው። እግዚአብሔር ሁላችንም አይለየን። እያዳመጣችሁ ነው። ይኸውላችሁ ምዕመናን፣ ልነግራችሁ የፈለግኩት ምንድን ነው? ምስጢረ ተዋህዶ የቃልና የሥጋ የተዋህዶ ምስጢር እንዲህ በቃልና በብራና በዓይንና በብርሃን በእሳትና በብረት በነፍስና በሥጋ የሚመሰል ነው። እኛ ሁለት ነፍስ፣ ሁለት አካል፣ አካለ ሥጋ፣ አካለ ነፍስ አለን። ነገር ግን ሰው ከመሆን ከመዋሃድ በኋላ ዛሬ አንድ ሰው እንዲህ ቁሞ ሳለ ሁለት ሰው ይባላል እንዴ? ሊባል ይችላል? አይችልም። የሥጋ አካል ለብቻው፣ የነፍስ አካል ለብቻው ሊነገር ይችላል? አይችልም።
የነፍስ ባህሪ ለብቻ የስጋ ባህሪ ለብቻ ሊነገር ይችላል? አይችልም። በተዋህዶ ነው። ሁለት አካል አንድ አካል ሆኗልና ልክ ነፍስ ከስጋ ስጋ ከነፍስ ተዋህዶ ሳለ አንድ ሰው እንደሚባል ቃል ከስጋ ስጋ ከቃል በተዋህደ ጊዜ አምላክ ሰው ሰው አምላክ በሆነ ጊዜ እንደ ነፍስና እንደ ስጋ እንደ ብረትና እንደ እሳት እንደ ዓይንና እንደ ብርሃን እንደ ቀለምና እንደ ሰሌዳ እንዲሁ ተዋሃደ ብለን ምስጢረ ተዋህዶን እናገራለን። የመጨረሻው የምዕመናን ተዋህዶ ነው። ይህች መጨረሻ ልናገርና ልጨርስ። የምን ተዋህዶ አልኳችሁ? የሥላሴን ተዋህዶ አይተናል። ተዋህዶ ተቃል የቃል ተዋህዶ የአምላክ ሰው መሆን።